አሁን ላይ መንግስት የወባ በሽታን ለማከም የሚያሰራጫቸው መድኃኒቶች ምንም አይነት ችግር የሌለባቸውና በሽታውን ለማከም የሚሰሩ ቢሆንም በህገወጥ መንገድ ወደ ሀገር ገብተው በገበያ ላይ የሚገኙትን መድኃኒቶች ግን መቆጣጠር ይገባል መባሉን ይሆናል አስከትለን ወደ እናንተ የምናደርሰው።
ይህን ያለው ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው። ዝርዝር ዘገባው በሀና አብድታ ተሰናድቷል።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሐምሌ 2016 እስከ ሰኔ 2017 ዓ.ም ድረስ የወባ ወረርሽኝ ባለባቸው አካባቢዎች ለማህበረሰቡ ተደራሽ የሚሆኑ መድኃኒቶች እንዲሁም ምርመራ የሚደረግባቸው የሕክምና መሳሪያዎች ውጤታማነት ላይ ጥናት አካሂዶ ነበር። ጥናቱ ወባ ባገረሸበት ወቅት በተወሰደ ናሙና የተሰራ ሲሆን፣ በጥናቱ መሰረት በመንግስት እየተሰራጨ ያለው መድኃኒት በሽታውን ለማከም ምንም ችግር እንደሌለበት ማረጋገጡንና የወረርሽኙ መንስኤ ከመድኃኒት ብግርነት ጋር የተያያዘ አለመሆኑን ነው ኢንስቲትዩቱ የገለጸው።
አሁን ገበያ ላይ ያለው ወይም ደግሞ በኢትዮጵያ መንግስት distributed እየሆነ ያለው መድኃኒት እንደሚሰራና ለምክንያቱ የዚህ የመድኃኒት ብግርነት ሳይሆን ሌላ ሊሆን ይችላል የሚል ድምዳሜ ላይ ደርሰን evidence brief አዘጋጅተን እሱን ለጤና ሚኒስቴር submit ለማድረግ ዝግጅቶችን እያደረግን ነው።
ታዲያ ለወባ በሽታ ጫና የመድኃኒት መቋቋም ወይም ብግርነት ካልሆነ ለስርጭቱ መንስኤ ጥናቱ ምን ያመላክታል ብለን የጠየቅናቸው ዳይሬክተሩ እንደ መላምት የተቀመጡ ናቸው ያሏቸውን መንስኤዎች ዘርዝረዋል።
ሁሉም ሰው ለኮቪድ-19 focus ሰጠ ፕሮግራም ላይ አንደኛ health extension workers ባለሙያዎቻችን ከቦታ መልቀቅ፣ የበሽታውን የመቋቋም ኃይል በደንብ የሌላቸው ሰዎች በሽታው ያለበት ቦታ ሲሄዱ በቀላሉ የመያዝ፣ malnutrition የመሳሰሉት፣ ወቅቱ የ climate መመቸት፣ የዶሮ kit የ gene deletion ስላለው ወይም ደግሞ ስረዛ ስላለው አያሳይም ነበረ። Positive እያለ negative ይላል። ያ የወባው ግርሸት ምክንያት ሊሆን ይሆናል።
እነዚህ መላምቶች እንዳሉ ሆነው ትክክለኛ መንስኤውን ለማወቅ በቀጣይ ዓመት ከመስከረም አጋማሽ በኋላ የዳሰሳ ጥናት ለማድረግ የቅድመ ዝግጅት ስራዎች እየተሰሩ መሆኑን ጠቁመዋል።
በሽታዎቹ እየቀነሱ ናቸው። ይህንን የቀነሰውን በሽታ እኛ ደግሞ አሁን በሚቀጥለው እዚህ የ transmission season ላይ malaria indicator survey የሚባል አገር አቀፍ የዳሰሳ ጥናት እናካሄዳለን። በዛ ሰዓት ችግሩ ምን እንደሆነ የበለጠ picture እንዲኖረው የሚያደርግ ስራ ነው። እሱን አሁን ፕሮቶኮሎቹን ጨርሰናል። ከአጋር ድርጅቶች ጋር እንትን አድርገናል። የፈንድ ማሰባሰብና ወደ ስራ mid of September ወይም ደግሞ የመስከረም አጋማሽ ከኛ መስቀል በኋላ ወደዛ የምንገባበትና የ transmission ኑ ሲነሳ ምንድን ነው ምክንያቱ የሚለው የፕሮግራም evaluation ነገር የምንሰራ ይሆናል።
ከዚህ ባለፈ የወባ መመርመሪያ መሳሪያዎችም ከዘመኑ ጋር የሚሄዱና ቴክኖሎጂ ላይ የተመሰረቱ እንዲሆኑ በሌሎች ሀገሮች ጥቅም ላይ የሚውሉትን በመመልከትና ጥናት በማድረግ እኛም ብንጠቀምባቸው ያላቸውን የመሳሪያ አይነቶች ኢንስቲትዩቱ ለጤና ሚኒስቴር ማቅረቡን ተናግረዋል።
XN 31 Sysmex የሚባል ከ South Africa ከ company Sysmex ከሚባለው አስመጥተን በሁለት ሆስፒታሎች ላይ እንዳደረግነው ጥናት ከሆነ እሱ ቢገባና ወደ ሀገራችን ቢገባ በሰዓት ከ55 እስከ 60 ሰዎችን የሚያስተናግድ፣ ምክንያቱም በአንድ ደቂቃ አንድ ሰው ነው የሚሰራውና በወባ pressure ያለባቸው ወይም የወባ ስጋት ያለባቸው ትላልቅ ቦታዎች ይሄ መሳሪያ ወደ ሆስፒታል ቢመጣ በቀላሉ የሚሰራና ብዙም የትምህርት ክህሎት ወይም የሚያስፈልግ ሳይሆን በአጭር ስልጠና ሰዎች ወደ ስራ ገብተው የሚሰሩት፣ በሰው error የሚመጣውን የሚቀንስ፣ በተጓዳኝ ደግሞ ለእርጉዝ ሴትና እንዲሁም ለሕፃናትም ይህን መሳሪያ በመጠቀም መስራት እንደሚቻል ድምዳሜ ላይ ደርሰናል።
ከዚህ በተጨማሪ አሁን በተሰራው ጥናት ወረርሽኙን ለመግታት እንደ ምክረ ሀሳብ የተለያዩ ሀሳቦች የቀረቡ ሲሆን፣ ከእነዚህ ውስጥ አንዱ መንግስት ከሚያሰራጨው የወባ መድኃኒት ውጪ ሌሎች በህገወጥ መንገድ ወደ ሀገር የሚገቡ መድኃኒቶች በገበያ ላይ ስለሚገኙ ያንን መቆጣጠር የሚለው ይገኝበታል።
ተገቢ ያልሆኑ መድኃኒቶች በህዝቦች መካከል ይዞራሉ። በመንግስት የሚለቀቁ ሳይሆን ከሌላ በኮንትሮባንድ ከጎረቤት ሀገር የሚመጡትን አንደኛ እነዚህ አይነት ነገሮች ቁጥጥር እንዲደረግባቸው፣ ሁለተኛ ሰዎች ስለ አጎበር ጥቅም በትክክል እንዲረዱና ወባማ በሆኑ አካባቢዎችን አጎበርን በመጠቀም የጤና ትምህርት ወይም ደግሞ health education እንዲሰጥ በየጤና ጣቢያው የኢትዮጵያ መንግስት ወይም ጤና ሚኒስቴር እየሰጠ ያለው የመድኃኒት አይነት እየሰሩ ናቸው። ነገር ግን እነሱ እየሰሩ ናቸው ማለት ጸጥ ብሎ መቀመጥ ያለበትም ምልክቶች አሉ። የነዛ partial resistance የሚባል ያ partial resistance እየጨመረ ሲመጣ ወደ real resistance እንዳይመጣ ፕሮግራም ላይ ጠንክሮ መስራት፣ ዝናብ ዘንቦ በሚቋረጥበት ሰዓት ጥንቃቄ ማድረግና ተመራማሪው ደግሞ ተቀናጅቶ መስራትና ችግሩ ምንድን ነው የሚለውን ተረድቶ መፍትሄ ማስቀመጥና አቅጣጫ ማስቀመጥ።
የህብረተሰብ ጤና ኢንስቲትዩት ባለፈው በጀት ዓመት በወባና ትኩረት በሚሹ በሽታዎች ዙሪያ 24 የጥናት ፕሮጀክቶችን ለማከናወን አቅዶ 16 የሚሆኑትን በዓለም አቀፍ ጆርናሎች ላይ ማሳተም መቻሉንም ሰምተናል።
በኢትዮጵያ የሰብአዊ መብቶች ሁኔታ ላይ በርካታ አሳሳቢ ችግሮች እንዲከሰቱ ዋና ምክንያት እየሆኑ ያሉት በሀገሪቱ የተለያዩ አካባቢዎች የተከሰቱ የትጥቅ ግጭቶችና የጸጥታ መደፍረሶች በመሆናቸው ችግሮቹን በሰላማዊ መንገድ መፍታት ብቸኛው አማራጭ ነው ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ይህንን ያለው ከሰኔ 2016 ዓ.ም እስከ ሰኔ 2017 ዓ.ም ድረስ ያለውን ጊዜ የሚሸፍን የኢትዮጵያ የሰብአዊ መብቶች ሁኔታን አስመልክቶ ባወጣው ባለ 152 ገጽ ዓመታዊ ሪፖርቱ ሲሆን ሁሉም በግጭት ውስጥ ያሉ ወገኖች ልዩነታቸውን በውይይት እንዲፈቱም ጥሪ አቅርቧል። የዛሬ ዝርዝር ጥንቅሮቻችን ማጠንጠኛም እዚሁ ላይ ይሆናል። ጠብቁን። ወደ ሌሎች ዕለታዊ የሀገር ውስጥ መረጃዎች ስናልፍ በኦሮሚያ ክልል አንዳንድ አካባቢዎች ላለፉት 2 ዓመታት በግጭት ሳቢያ ተዘግተው የከረሙ የጤና ተቋማት አሁን ላይ ዳግም ወደ አገልግሎት ሲመለሱ በተለይ በምዕራብ ወለጋ ዞን የሚገኘው የቤጊ ሆስፒታልን ጨምሮ የጉንፌ የመጀመሪያ ጤና ጣቢያ ስራ ጀምሯል ተብሏል። የጤና ማዕከላቱ አገልግሎት አቁመው በነበሩበት ጊዜ በተለይ ነፍሰ ጡሮች ሕክምና ለማግኘት ሲሉ በአህያ ተጭነው ራቅ ወዳሉ የጤና ተቋማት ይወሰዱ እንደነበር ሲጠቆም የአካባቢው ማህበረሰብም ለእንግልት ተዳርጎ መክረሙ ተገልጿል። አሁን ላይ የጤና ተቋማቱ ህሙማንን ተቀብለው አገልግሎት መስጠት መጀመራቸውን ጠቅሶ የዘገበው ሮይተርስ ነው። የሃይማኖት ተቋማት እርስ በእርስ ተቀራርበው በመወያየትና የሚለያዩ አስተሳሰቦችን በማስቀረት ማህበራዊ ትስስሯ የጠነከረ ኢትዮጵያን ለመገንባት የበኩላቸውን ሚና እንዲወጡ ጥሪ ቀረበ። አራተኛው ሀገር አቀፍ የሰላም ጉባኤ በሐረር ከተማ ሲካሄድ ጉባኤው በሀገሪቱ ዘላቂ ሰላምን ለማስፈን አበርክቶ የጎላ መሆኑ ተገልጿል። ሰው በሰውነቱ ብቻ የሚከበርባት ሀገርን ለመገንባት ሁሉም የበኩሉን ኃላፊነት ሊወጣ እንደሚገባ ያመለከቱት የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በተለይም የእምነት አባቶች ከምን ጊዜውም በላይ ሰላምን መስበክ ይጠበቅባቸዋል ነው ያሉት። መረጃው የሐረሪ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ነው። በቂ የመዋኘት ችሎታ ሳይኖራቸው ወደ ወንዞችና ውሃ ወዳቆሩ ጉድጓዶች የሚገቡ ልጆችን ወላጆች በቂ ጥበቃ ሊያደርጉላቸው እንደሚገባ የአዲስ አበባ የእሳትና አደጋ ስራ አመራር ኮሚሽን አሳስቧል። በተለይም በአሁኑ ጊዜ ትምህርት ቤቶች ዝግ በመሆናቸው ታዳጊዎች ረጅም የእረፍት ጊዜ ስለሚኖራቸው ወደ ወንዞች ሊሄዱ የሚችሉበት ሁኔታ ሰፊ እንደሆነ ያመላከተው ኮሚሽኑ ወላጆች ለልጆቻቸው በቂ ጥበቃ ማድረግና ግንዛቤ መፍጠር እንደሚገባቸውም አመልክቷል።